ከምስረታው ጀምሮ በሴራና ተንኮል የተገነባው አሸባሪው የህወሓት ቡድን ወደ ስልጣን ከመጣም በኋላ ሀገር መዝረፍና የጎረቤት ሀገራትን ጭምር ማጭበርበር መገለጫው ነበር። ህወሓት የኢትዮጵያንም ሆነ የትግራይን ህዝብ እሴት የማይወክል የማፊያ ስብስብ መሆኑን የፖለቲካ ተንታኙና ማህበረሰብ አንቂው ተስፋዬ ከበደ ይናገራሉ።
TPLF እኔ ብዙ ሰው እንደ ፖለቲካ ኃይል አድርጎ ይወስደዋል እንጂ እኔ በግሌ በሌላ platform ም እንደምለው በግሌ የማስበው TPLF የፖለቲካ አጀንዳን ወይም የፖለቲካ ፓርቲነትን እንደ ማስክ ይጠቀምበታል እንጂ inner self ኡን ወይም ውስጣዊ ማንነቱን ብትመረምረው የማፊያ አይነት ባህሪ ያለው ነው። በጣም የጥቂት ቤተሰብ ንብረት የሆነ ነው። ሀብቱ፣ ስልጣኑ፣ ትዕዛዙ፣ ሁለንተናው እዚህ አድዋ አካባቢ ያሉ የጥቂት family ዎች በጋብቻ በአምቻ ጋብቻ የተሳሰሩ፣ በስጋ ዝምድና የተሳሰሩ ሰዎች ናቸው።
ጦርነትን የህልውናው ማስጠበቂያ አድርጎ የሚቆጥረው ሽብርተኛው ቡድን ራሱን ማደራጀት በሚፈልግበት ወቅት የሰላም አማራጭ የሚል ማደናገሪያን ይዞ ድርድርን ለወታደራዊ ዝግጁነት እንደ ጊዜ መግዣነትም ይጠቀምበታል ተብሏል።
ወታደራዊ ግጭት ውስጥ በሚያልፉባት ጊዜ የድርድር አጀንዳ ሲነሳ እነሱ ሀሳቡን የሚገዙት ምናልባት ጊዜ መግዛት ከፈለጉ፣ ራሳቸውን ማደራጀት ከፈለጉ፣ የፕሮፓጋንዳ ስራ መስራት ከፈለጉና በተወሰነ ደረጃ ኃይል ለማሰባሰብ ይረዳቸው ዘንድ የሚጠቀሙበት።
መንግስት ያለፉትን ወራት ለሰላም ቅድሚያ ሰጥቶ ተኩስ ቢያቆምም ሽብርተኛው ቡድን ግን ቤት ለቤት እየዞረ ሶስት አራት ልጅ ለጦርነት ሲመለምል መቆየቱን ያነሱት የፖለቲካ ተንታኙ በቂ ሰራዊት ገንብቻለሁ ብሎ ባመነበት ወቅትም ጦርነት መጀመሩን ይገልጻሉ።
በተለይ የእነሱም ሰዎች ማህበራዊ ሚዲያ ላይ ብትከታተል በትግርኛ የሚጽፉት ዲያስፖራ ያሉት ሰኔ 30 እንደሚጀምር፣ ከዛ ሐምሌ አጋማሽ ላይ እንደሚጀምር፣ ከዛ ነሐሴ 1 እንደሚጀምር ምልክቶች እናይ ነበርና ያንን ሁሉ ዝግጅት አድርጎ እንግዲህ ጥርሱን ነክሶ ለጦርነት የነበረውን ጉጉት በዓለም አቀፉ ማህበረሰብ ይደርስብኛል ባለው ጫና ምክንያት እንደምንም ብሎ እስከ ነሐሴ አጋማሽ ገፍቶታል ማለት ነው።
ቀደም ሲል የነበረውን ጦርነት ለመቋጨትና ሰላም እንዲወርድ ለማሸማገል የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በመሾም ለጉዳዩ ትኩረት ቢሰጥም ቡድኑ ግን አሻፈረኝ በማለት በሰውየው ተፈጥሯዊ ገጽታ ጭምር በመሳለቅ የሰላም አማራጮችን ገፍቷል።
TPLF በኦባሳንጆን እንግዲህ በመልካቸው በገጻቸው ሳይቀር TPLF ደጋፊዎች በተለይ ውጭ ሀገር የሚኖሩ ሰዎች ኢሜይል ያደረጉልኝና ይሰድቡኝ ነበር እና እሳቸው ኢሜይል ያደረጉት ነው ኦባሳንጆ እንደውም የተሻለ ሌላ እሳቸው እንደውም ቀልደው ነው በመልከ መልካም የሆነ አደራዳሪ ፈልጉ እስከ ማለት ደረጃ። እና በግል private email ኣቸው እንግዲህ አሁን እኔ የኦባሳንጆን ኢሜይል አላቅም ላቅም አልችልም። ምናልባት አንተም እዚህ ትልቅ ተቋም ሆነ እንኳን እንደዛ አይገ access የሚደረጉ ሰዎች አሉ። የእሳቸውን ኢሜይል አሁን እንግዲህ ለተራ አክቲቪስቶች የሚሰጠው ማን ነው ብለህ ብታይ ምናልባት ትናንትና የኢትዮጵያ የውጭ ጉዳይ ሚኒስተር ምናምን ከፍተኛ ኃላፊ ሆኖ በስራ አጋጣሚ access የነበረው ሰው ወይም ደግሞ በተለያየ ኢትዮጵያን ይመሩ በነበረበት ጊዜ የነበሩ የእነሱ ሰዎች ናቸው። በዚህ ደረጃ ተዋርደው ያንን የሚያክሉ የተከበሩ ሰው እስከ ማሰደብ ደረጃ በ private email ኣቸው ሁሉ።
በኢትዮጵያ ሰላም እንዳይኖርና የስጋት አደጋ እንዲደቀን አበክሮ የሚሰራው የህወሓት የሽብር ቡድን አንድም ወንጀል የሰሩ አመራሮቹን ህልውና ለማስቀጠል፣ ሁለትም የራሱን አጀንዳ በግድ ለመጫን ጦርነትን እንደ አማራጭ ይጠቀማል።
ወንጀል የሰራ ከፍተኛው አመራር በተለይ የጥቅምት 24ቱን ሰሜን ዕዝ ላይ የተደረገው ጭፍጨፋ፣ ከዛም በፊት የነበረው እንግዲህ ዝርፊያና ኢሰብአዊ አያያዝ በኢትዮጵያ ሕዝብ ላይ በመጠን የተፈጸመ መጠነ ሰፊ ግፍ፣ ያ ሁሉ ታልፎላቸው እንግዲህ ሰራዊቱ ላይ የፈጸሙትን በደል ያስጠይቀናል ብለው እንቅልፍ የማይወስዳቸው ጥቂት አመራሮች አሉ። እነዛ ሰዎች ራሳቸውን እንግዲህ ከህግ ነጻ ሆነው የቀራቸውን አብዛኞቹም የጃጁ ምናልባትም ባዮሎጂ በራሱ ጊዜ ከዚህ የሚያስገልላቸው ናቸው ከኢትዮጵያ ፖለቲካ። ለተወሰነች የቀረች እድሜያቸውን ጥፍጣፊ እድሜያቸው ብለው ነው እንግዲህ ይህን ሁሉ እያሰለፉ ያሉት ማለት ነው። ይህን ሁሉ ወጣት እና ይሄ የትግራይን ሀገር እናድርግ የሚለውን አጀንዳ አሁን TPLF በባህሪው ምን አለ እሱ የሚፈልገው ጥያቄ ካለ፣ ለምሳሌ መገንጠል ከሆነ ጥያቄ ወይ ደግሞ ስልጣን ከሆነ፣ አንተ በዛ እሱ TPLF ስልጣን ሲይዝ አንተ እንደምትጎዳ እያወቅከው okay ስልጣን ነው ፈልገው፣ ስለዚህ ስልጣን ለ TPLF ይሰጠው ብለህ እንድትጮህ ይጠብቃል ማለት ነው።
ቡድኑ ቀድሞ ስልጣን ላይ በነበረበት ወቅት በከፍተኛ ሁኔታ የሀገሪቱን ሀብት በመጠቀም የራሱን ሰዎች በዓለም አቀፍ ተቋማት በማስገባት ጭምር ዛሬ ላይ የፖለቲካ ፍላጎቱን አስጠብቀው ኢትዮጵያን ጫና ውስጥ የሚከቱ ስራዎችንም እየሰራ እንደሚገኝ የፖለቲካ ተንታኙ ይገልጻሉ።
ፌስቡክ በፖሊሲ ደረጃ የኢትዮጵያ ጦርነት concern ያደርገዋል፣ በዛ ላይ አቋም ይዛል የሚል ፍጹም እምነት ሊኖር የሚሆንም ነገር አይደለም። ፌስቡክ እንደ ኩባንያ ካለበት ግዝፈት ካለበት ቁመና፣ ነገር ግን በተለያየ level ያለ አመራር መያዝ ከቻልክ በተወሰነ ደረጃ ተጽዕኖ ማድረግ ይችላል ማለት ነው። በግለሰብ በድርጅት ደረጃ ሳይሆን በተወሰኑ እንደዚህ አይነት ድርጅቶች አመራር በሆኑ ሰዎች ወይ technical ስራ በሚሰሩ ከፍተኛ ኃላፊነት ባላቸው ሰዎች በኩል የተወሰነ አይተህ ከሆነ አብዛኛውን የእኛን ማህበራዊ ሚዲያ ገጾች የመዝጋት፣ ትዊተር ላይ trend ኦችን የማጥፋት ምናምን ስታይ ትዊተር በ company ደረጃ እንደዚህ በ management ወስኖ የሚያደርገው አይደለም፣ ግን የሆነ ሰው አለ ማለት ነው።
በተጨማሪም አሁን ላይ ሽብርተኛው ቡድን የጀመረውን ጦርነት የሚያስቀጥለው በዋናነት በማህበራዊ ሚዲያና ሽብር በሚነዙ ኃይሎቹ ነው ያሉት የፖለቲካ ተንታኙ፣ እነዚህ ኃይሎች ጦርነቱ በመቀጠሉም ከቡድኑ የሚያገኙት ጥቅም እየቀጠለ ይሄዳል ብለዋል።
ግጭቱ ዞሮ ዞሮ አሁን ከቆቦ ወልዲያ ደሴ ምናምን ቢመጣ እንደገና ከደሴ ወልዲያ ቆቦ ደግሞ መመለስ፣ በዛ ሂደት ውስጥ ብዙ ትርምስ አለ ማለት ነው። በዛ ትርምስ ውስጥ ብዙ ሀብት ማፍራት እንደሚችሉ የሚያውቁ ሰዎች አሉ። እነዛ ሰዎች ናቸው አሁን ቤት ለቤት እየሄዱ ሽብር የሚነዙት፣ በየካፌው ቡና እንጠጣለን ብለው ቁጭ ብለው የሚያወሩት።